ልደት ነው። የተወለደበት ወቅት ነው። እንኳን ለብርሃነ ልደቱ አደረሳችሁ የምንባባለው ከሦስቱ አካል ኋለኛው ዘመን ልደት ቀዳማዊ ተአውቀ በዳህራዊ ልደት ብሎ ቅዱስ ቀሌምንጦስ እንደተናገረው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። ብፁዕ አባታችን አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የሰንበት ትምህርት ቤት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዕ አባታችን አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሊቀ ጳጳስ፣ ክቡር መጋቤ ሐዲስ ነቃጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መልአከ ብርሃናት አባ ይትባረክ መኮንን የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ የሰሜን ሸዋ ሀገረ ስብከት የክፍላቱ ኃላፊዎች፣ እንደዚሁም የአዲስ አበባ ሀገረ ስብከት የአድባራትና ገዳማት አስተዳዳሪዎች፣ በዚህ ስፍራ የተገኛችሁ ሊቃውንተ ቤተ ክርስቲያን አባቶቻችን፣ መነኮሳት፣ ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባሕሪ፣ ቅዱሰ ባሕሪ፣ ንጹሐ ባሕሪ፣ ሕያወ ባሕሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ንዑ ንረድ ወንክዐው ነገሮሙ ለከለዳውያን፣ ኑ እንውረድ የከለዳውያንን ነገራቸውን ቋንቋቸውን እንበታትነው፣ ከመ ኢይሳምዑ በበይናቲሆሙ፣ እርስ በርሳቸው እንዳይሰማሙ። ኦሪት ዘፍጥረት ምዕራፍ 11 ቁጥር 7 ላይ ያለው ኃይለ ቃል ነው። እግዚአብሔር አምላካችን በአንድነቱና በሦስትነቱ የሚቀደስ የሚሰለስ በዚህ በሕያው ቃሉ በሕይወት እንድንኖር በቅዱስ ቃሉ እንዲቀድሰን መልካም ፈቃዱ ይሁንልን። ይህንን ቃል የጻፈልን ነቢየ እግዚአብሔር ሙሴ ነው። ይህንንም የጻፈበት ምክንያት በዚህ በኖህ ዘመን ማየ አይኅ ወይንም የንፍር ውሃ ምድሩን ካጠፋ በኋላ ከዚያ በኋላ የቀሩ ወይንም የተነሱ ሰዎች እንግዲህ ምድር በንፍር ውሃ ከጠፋች በኋላ ወድኅኑ ሰማኒቱ ነፍስ ቅዱስ ጴጥሮስ እንዳለው ስምንት ሰዎች ብቻ በምድር ላይ ቀርተው ነበረ። እነርሱም ኖህ ከነ ባለቤቱ፣ ሴም፣ ካም፣ ያፌት ልጆቹ፣ እነዚሁ ከነ ባለቤቶቻቸው ስምንት ሰዎች ብቻ ቀርተው ምድር እንደገና ተባርካ ሰዎች መኖር ጀምረው ሳለ የሰው ልጅ እስመ ስዩም እከይ ውስተ ልቦሙ ለእጓለ እመሕያው፣ የሰው ልጆች ብዙ ጊዜ ከኃጢአት አይርቁምና ከዚያ ከቀደመው ከጠፋው ከንፍር ውሃ ከነፈረውና ከተቃጠለው ትውልድ ሳይማሩ በመቅረታቸው እንደገና መልሰው ሌላ ስራ ጀመሩ። ጡብ እንስራ አሉ። ህንፃ እንስራ፣ እንገንባ። ቀደም ሲል የነበሩ በኖህ ዘመን የጠፉ ሰዎች እግዚአብሔር ከላይ ሆኖ እነሱ ከምድር በመሆናቸው ያ ሁሉ መቅሰፍት ወርዶባቸዋል። እኛ ግን አሁን ህንፃ ገንብተን ከእግዚአብሔር ቤት አድርሰን ከእግዚአብሔርም አልፈን ኖረን ከመቅሰፍት እንድናለን ብለው የማይገባ ሀሳብ አስበዋል። እግዚአብሔር ከክፉ ሀሳብ ይሰውረን። ከዚህ በኋላ ህንፃ ይገነቡ ጀመረ። ያ ምድርም ወሖሩ ውስተ ምድር እንተ ትሰመይ ሰናዖር፣ ሰናዖር በሚባል ስፍራ ሀገር ገንብተው ህንፃ ሰርተው ህንፃውን አሳድገው የህንፃውንም ስም ናምሩድ የሚባል ወኮነ ናምሩድ ያርብሐዌ በቅድመ እግዚአብሔር። ያርብሐዌ ማለት ጎበዝ ጠንካራ ማለት ነውና ናምሩድ በሚባለው ሰው ስም ህንፃውን ሰይመውት ህንፃ ናምሩድ በሚያሰኝ መልኩ ይጠሩት ጀመረ። በዚህ ጊዜ እግዚአብሔር እንግዲህ ጎልማሳ በሚስቱ ንጉሥ በመንግስቱ አምላክ በአምልኮቱ ቀናኢ ነውና እግዚአብሔር አምላክነቱን ንጉስነቱን ሲገዳደሩት አይወድምና ነፋስ አስነሳባቸውና ያ ይገነቡት የነበረ ሕንፃ በነፋስ አዜብ ወይንም በነፋስ አውሎ ፈራረሰባቸው። የኃጢአት ግንባታ ስለነበረ ያንን ሕንፃውን ነፋሱ ካፈራረሰባቸው በኋላ መልሰው ለመገንባት ቢፈልጉ ግን የማይቻላቸው ሆኗል። ብዙ ሰው አልቋል። ዛሬው በዓለም ላይ እንደሚታየው ማለት ነው። ያ ይገነቡት የነበረውን ሕንፃ ድጋሜ ለመገንባት ውሃ አምጣ ሲባል እንጨት ያመጣ ጀመረ። እንዲሁም እንጨት ሲባል ውሃ የሚያመጣ ሆነ። ጭቃ ሲባል ሌላ የሚያመጣ ሆነና የማይግባቡ ሆነዋል። ከመ ኢይሳሙ በበይናቲሆሙ፣ እርስ በርሳቸው እንዳይሰማሙ አደረጋቸው እግዚአብሔር። የእግዚአብሔር ትእዛዝ ካልተፈጸመ፣ ለእግዚአብሔር መገዛት ካልተቻለ፣ የሥላሴን አንድነትና ሶስትነት እውነት እግዚአብሔር ፈጣሪ ነው ብሎ አምኖ መኖር ካልተቻለ መጨረሻው መበታተን ነው ነውና ከዛ በፊት ዓለሙ ሁሉ አንድ ቋንቋ የነበረው 71 ቋንቋ ተጨመረ። ከዚያ በፊት እነዚህም ሰዎች ሲያወሩ የነበረው በዕብራይስጥ ቋንቋ ነበረና አንድ ቋንቋ የነበረው ዓለም 71 ቋንቋ ተጀምሮ 72 ቋንቋዎች በዓለም ተበትነው እንደ መግባቢያነት ማገልገል ሲገባቸው በሚነጋገሩት ነገር የማይግባቡ ሆነዋል። እግዚአብሔር መግባባቱን ለዓለማችን ይስጥልን ወገኖቼ። ከዚህም በኋላ እንግዲህ ያ ቋንቋ በሴም ልጆች የቀረ አለ፣ በካም በያፌት በእነዚህ በሶስቱ ትውልድ ቀርቶ አይታችኋል። ወደ መጨረሻው ላይ ጌታ ኢየሱስ ክርስቶስ ሐዋርያትን ሲያስተምር በዓለሙ ሁሉ ቋንቋ እንዲያስተምሩ ሲያደርጋቸው በዚህ ጊዜ የተበተነውን ቋንቋ ሁሉ እንዲያውቁ እነዚህ ሰዎች የማይግባቡበት የሆነውን ቋንቋ ሐዋርያት ግን ተግባብተውበት ዓለምን አግባብተውበት በዓለሙ ሁሉ ዙሪያ ሄደው አስተምረውበት አግባብተውበታል። ቋንቋ ማለት መግባቢያ ነው። ሰውን ከእንስሳት ከሌላው ከስነ ፍጥረት ከአዕዋፍ ከአራዊት የሚለይ ነውና በቋንቋችን እንድንግባባ እግዚአብሔር ይርዳን ወገኖቼ። የሚያግባባ ቋንቋ ያስፈልጋል። ቋንቋው ቢለያይ ሀሳብ ከተግባባ ችግር የለውም። ነገር ግን ቋንቋ እየተግባባ ብዙዎች ሲጣሉ ይውላሉ፣ ሲለያዩ ይውላሉ፣ አንድነትን ያጣሉ፣ ህብረትን ያጣሉ፣ ሰላም ያጣሉ። ምክንያቱም ቋንቋው አንድ ሆኖ እያለ ሀሳብ አንድ መሆን ካልቻለ የሰዎቹ ሲታደሉ እንኳንስ ቋንቋው ተለያይ በአንድ ቋንቋ መግባባት ያቃተበት ዓለም ነው። አባቶቻችን ሐዋርያት ይህን ቋንቋ ዓለምን አግባብተውበት ለእግዚአብሔር መንግሥት ሕዝቡን አዘጋጅተውበታል። ለመንግሥተ ሰማያት ሕዝበ ክርስቲያንን ያዘጋጁበት ነው። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ሥላሴ እንግዲህ ንዑ ንረድ ማለት ኑ እንውረድ ሲሉ ለዕለቱ በሰናዖር የተገነባውን የኃጢአት ግንብ ለማፍረስ ነው። በኋላ ግን በመጨረሻው ሰዓት አባ ጽጌ ድንግል በማሕሌተ ጽጌው እንደደረሰው ተፈሥሒ ድንግል እንተ ኢተአምሪ ብእሴ ዘጸገይኪ ለነ አሐደ እምነ ሥላሴ፣ ድንግል ሆይ ደስ ይበለሽ ከሦስቱ አካላት አንዱ አካል ወልድን የወለድሽልን። ዘጸገይኪ ለነ አሐደ እምነ ሥላሴ፣ ከሥላሴ አንዱን የወለደችልን ድንግል ማርያም ናት። ዘመነ ልደት ነው፣ የተወለደበት ወቅት ነው። እንኳን ለብርሃነ ልደቱ አደረሳችሁ የምንባባለው ከሦስቱ አካላት ያ በሰናዖር ጊዜ ያን የሰናዖርን ግንብ ካፈረሱት ከሦስቱ አንዱ ወደኛ መጥቶ የእኛን 5500 ዘመን በዚህ ዓለም ላይ ሰፍኖ ሰፍቶ የነበረውን ጥንተ አብሶ ኃጢአት አፈራርሶልናል። ስሙ የተመሰገነ ይሁን። አዎ ለዚህ ነው እንዘ ነጋሢ ለሊሁ ማለት ንጉሥ እያለ ማለት ነው በሶስትነቱ የሚመሰገነው ነገር ግን በተለየ አካሉ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን የነሳው በተለየ አካሉ ነው። የወልድ አካል የአብ አካል አይደለምና፣ የወልድ አካል የመንፈስ ቅዱስ አካል አይደለምና፣ በግብርም ደግሞ የወልድ ግብር ተወላዲነት ነውና ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ። እመቤታችን ቅድስት ድንግል ማርያም በጸሎተ ማርያም እንደተናገረችው ወቅዱስ ስሙ የወልድ ስሙ የተለየ ነው ከስመ አብ ከስመ መንፈስ ቅዱስ።
እንደዚሁም የአብ ስሙ ከወልድ ከመንፈስ ቅዱስ ስም የተለየ ነው። የመንፈስ ቅዱስ ስም ከአብ ከወልድ የተለየ ነው። በተለየ ስሙ በተለየ ግብሩ፣ የተለየ ስሙ ወልድ ነው፣ ልጅ ማለት ነው። አብ ቢሆን ኖሮ አብ መወለድ አይችልም። ጥንቱንም ወላዲ ነው እንጂ ተወላዲ ስላልሆነ፣ ወልድ ግን ወላዲ ሳይሆን ተወላዲ ነውና በጥንተ ግብሩ ማለት ቅድመ ዓለም ከአብ አካል ዘእምአካል ባህርይ ዘእምባህርይ የተወለደ እግዚአብሔር ወልድ በኋለኛው ዘመን ልደት ቀዳማዊ ተአውቀ በዳህራዊ ልደት ብሎ ቅዱስ ቀሌምንጦስ እንደተናገረው ቀሌምንጦስ ቀዳማዊው ልደት በኋለኛው ልደት ታወቀ አለ። ምዕመናን ሊቃውንትን ሳይጨምር ቀዳማዊ ልደት በሉ፣ በኋለኛው ልደት ታወቀ፣ ተረዳ። ከአብ እንደተወለደ ዓለም አያውቀውም ነበረ። ቅድመ ዓለም ስለነበረ የተወለደው ግልጽ አልነበረም። ማንም የተረዳው አልነበረም። የትኛውም መተርጉም አያውቅም ነበረ። ነቢያቱ ብዙ ጽፈዋል፣ ተርጉመዋል፣ አስረድተዋል። ነገር ግን እንዴት ነው የተወለደ በሚለው አይታወቅም ነበረ። ከእመቤታችን ግን ድኅረ ዓለም ከ5500 ዘመን በኋላ ከስጋዋ ስጋን ከነፍሷ ነፍስን ነስቶ በተወለደ ጊዜ ተወላዲነቱ በግልጽ ታወቀ። በቤተልሔም በተወለደ ጊዜ እግዚአብሔር የተመሰገነ ይሁን። መላእክቱ ሲያመሰግኑት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ለሰው ልጅ በምድር ላይ ሰላም ተወጠነ፣ እርቅ ተወጠነ። ቅድም ሊቃውንቱ ሲያመሰግኑት እንደነበረው አዎ መጽአ ይቤዝወነ የሀበነ ሰላመ፣ አዎ ሊያድነን ወደዚህ ዓለም መጣ፣ ሰላም ሊሰጠን፣ ሰላም ላጣው ዓለም። ዓለማችን 5500 ዘመን ሰላም አልነበረው፣ መግባባቱ አልነበረው፣ መፋቀሩ አልነበረው። ይልቁኑ ሰባት መስተጻርራን ተለያይተው ይኖሩ ነበር። ሰውና እግዚአብሔር ተለያይተው ይኖሩ ነበር 5500 ዘመን። እንደዚሁም ሰውና ደግሞ መላእክትም አይግባቡም ነበር። ምክንያቱም እግዚአብሔር አዳምን ከገነት ካስወጣው በኋላ በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት፣ የእሳት ሰይፍ ይዘው የምትንበለበለዋ ሰይፍ ይዘው ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተሀብሎ ህየ፣ አዳም ወደ ገነት እንዳይገባ እንዲጠብቁ ሱራፌልና ኪሩቤል ታዘው ነበር። ስለዚህ ሱራፌል ኪሩቤል ማለት መላእክት ናቸው። ኪሩቤል ወሱራፌል ታሕተ እገሪሁ ገረሩ እየተባለ ሲመሰገን ያደረው እስመ ለሊሁ አዘዘ ወእሉ ተፈጥሩ፣ ለምስጋና የፈጠራቸው መላእክት ሰይፍ ይዘው አዳምን ከገነት ካባረሩ በኋላ ሁለተኛ እንዳይገባ የገነትን በር የጠበቁት 5500 ዘመን ነው። ያ ተጠብቆ የኖረው የገነት በር በምንም መግባት ያልተቻለው እግዚአብሔር ወልድ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ተወልዶ በዚህ ምድር ላይ 33 ዓመት ከ3 ወር አስተምሮ ስጋውን ቆርሶ ደሙን አፍሶ ከሰጠን በኋላ ነው ወደ ገነት መግባት የቻልነው። ዛሬ የገነት ልጆች ነን። የመንግስተ ሰማያት ልጆች ነን። የእግዚአብሔር ልጆች ነን። በወልድ ውሉደ እግዚአብሔር የተሰኘን፣ በክርስቶስ ክርስቲያን የተሰኘን፣ ለገነተ ጽድቅ ዘእደ ሱራፊ ዐጸዋ ቤዛ ኃጥኣን ኩሎሙ ደምከ አርኀዋ። ያቺ ዘእደ ሱራፊ ዐጸዋ፣ የሱራፊ እጅ የዘጋትን በር የከፈተው የኢየሱስ ክርስቶስ ደም ነው። ስሙ የተመሰገነ ይሁን። በደሙ ነው የገነት በር የተከፈተው። ወበመስቀሉ አርኀወ ገነተ እያለ ቅዱስ ያሬድ የሚያመሰግነው በመስቀሉ የገነትን በር ከፈተው ኢየሱስ ክርስቶስ። ከድንግል ማርያም ተወልዶ ከሦስቱ አካላት አንዱ አካል በተለየ ግብሩ ተወላዲነት እንደነገርኳችሁ በተለየ አካሉ ልዩ አካል ስላለ የአብ አካል አይደለም፣ የወልድ አካል አይደለም፣ በተለየ አካሉ ተወለደ የሚባለው ይሄ ነውና ያ የሰናዖርን ግንብ የኃጢአት ግንብ ያፈረሰ የበለጠውኑ የእኔና የእናንተን የኃጢአታችንን ግንባታ ወእግዚኦ በከመ አንሃልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ከማሁ አንህል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ካህናቱ ሲጸልዩ ያ የኢያሱን ግንብ እንዳፈረስ የሕዝባችንን ኃጢአት ሁሉ አፈራርስልን ነው። ዛሬም ኃጢአታችንን ሁሉ እግዚአብሔር ያፈራርስልን። በማወቅም የሰራ ነው፣ ባለማወቅም የሰራ ነው። መስሎ ኃጢአት ሲሰራ በሐሳብ ይሰራል፣ ሐልዮ ይባላል። በነቢብ ይሰራል፣ በመናገር ይሰራል፣ በገቢር ይሰራል።
በመናገር ይሰራል። ያንን ሁሉ ኃጢአት ሊያፈራርስ ወደዚህ ዓለም መጣ። መጽአ ይቤዝወነ ማለት ይሄ ነው። ያድነን ዘንድ ወደዚህ ዓለም መጣ። ከመ ይቤዙ ዓለመ ሰላምን ሊሰጠን ለዚህ ዓለም ሰላምን በሰጠ ጊዜ ኢየሱስ ክርስቶስ መላእክቱ ስብሐት ለእግዚአብሔር እያሉ ሲያመሰግኑ ወሶበ ርእዩ ወሶበ ወለድኪ ወልደኪ በዲበ ምድር በውስተ ጎል ከለሉኪ ኪሩቤል ወሱራፌል። ሱራፌልና ኪሩቤል ያኔ አዳምን አባረው የነበረ በገነት በውስተ ጎል ማለት እመቤታችን ጌታ ኢየሱስ ክርስቶስን ወልዳ በበረት በነበረች ጊዜ ሰብአ ሰገል ሦስቱን ንዋያተ ክብር ይዘውለት ሲመጡ ወርቁን፣ ዕጣኑን፣ ከርቤውን ይዘው በመጡ ጊዜ ያን ጊዜ አዳምና መላእክት ታርቀዋል። በበረት በቤተልሔም እርቅ ተወጠነ፣ ሰላሙ ተገኘ። ታጥቶ የነበረ ሰላም በጭንቀት ነበረ ሰው ሁሉ የሚኖር የነበረው። እንዲሁ እንደዚህ ዘመን የዚህ ዘመንስ ጭንቀት የስጋ ነው ወገኖቼ። የዛ ዘመኑ ጭንቀት ግን የነፍስ ነበረ፣ ከባድ ነበረ። የዛሬው ምናልባት በስጋ ነው እየተጨነቅን ያለነው። በነፍሳችን ስጋውን በልተን ደሙን ጠጥተን የዘላለም ሕይወት መውረስ እንችላለን። የገነቱ በር ክፍት ነው። ምናልባት የጎደለው በምድር ላይ ነው። የጎደለው የዓለም ሰላም ነው፣ እዚህ ምድር ላይ ነው። ምናልባት ይሄው ደግሞ ለነፍስ ጠንቅ እንዳይሆን ንስሐ መግባት፣ መመለስ። ዘመኖች ሲከፉ ቅዱስ ያዕቆብ እንዳለው የዘመን ዘመኖች አለ በአባቶች ወመዋዕለ ህዳጣን በኀበ መዋዕለ አበውየ ወባሕቱ እማንቱ እኩያተ ኮናኒ አለ። እነሱ ራሳቸው ከፉብኝ አለ ያዕቆብ። የእኛ እድሜ እኮ ዛሬ እንደነ ማቱሳላ 900 ዓመት ኖሩ አልተባልንም፣ 500ም አልተባልንም፣ 600ም አልተባልንም። ያለችዋ ትንሽ ናት፣ 70 ናት፣ 80 ናት። እሷው ራሷ ግን እኩያተ ኮናኒ ከፉብን ነው ያለ። እራሳቸው ነው የከፉት። ጥቂቱ ዓመት ነው የከፋው፣ ትንሹ ዘመን ነው የከፋው። እንግዲህ ዘመን ከፋ የሚባለው እኛ ስንከፋ ነው ዘመን የሚከፋው ወገኖች። እኛ መልካም ከሆነ እግዚአብሔርን አያችሁት፣ በዝናብ እያበቀለ በፀሐይ እያበሰለ ሲመግበን ሳይጨክንብን በእውነት አሁን እያደረገ እየመገበን ያለ ነገር እያበቀለ በፀሐይ እያበሰለ እየሰጠን ያለ ነገር እኮ ለእኛ የሚገባ አልነበረ። ነገር ግን እግዚአብሔር ቸር ነው። ከእግዚአብሔር ምንም የጎደለ የለም። ከሥላሴ አልጎደለም፣ ከእኛ ነው የጎደለው። እኛንን ያጎደልነው፣ እኛንን መመለስ የተሳነን፣ እኛንን ንስሐ መግባት የተሳነን፣ እኛንን መፋቀር ያቃተን። ሰባቱ መስተጻርራን ማለት ሰውና እግዚአብሔር፣ እግዚአብሔር መላእክትና ሰው፣ ነፍስና ስጋ፣ ሕዝብና አሕዛብ ታረቁ በቤተልሔም። ምክንያቱም ከዚያ በፊት በመጨረሻው በዕለተ ዓርብ ተጠናቆ የሚፈጸም እርቅ ነውና በዚያ ጊዜ ከዛ ቀደም ሲል የባቢሎን ሰዎች ለምርኮ ነበር የሚመጡት። ነገሥተ እስራኤልን ለመማረክ ይመጡ የነበረውን ጌታ ኢየሱስ ክርስቶስ የተወለደ ዕለት ግን ለሰላም መጥተዋል። እግዚአብሔር የተመሰገነ ይሁን። ለሰላም ነው የመጡት። ሰላም ለማለት ነው የመጡት። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። ይኸው ለክርስቶስ ንጉሥ በቃለ አሚን። ዮሐንስ አፈወርቅ በድርሳኑ ዛሬ መላእክቱና ሰዎች አንድ መንጋ ሆነው እግዚአብሔርን አመሰገኑ አለ። በአንድ መንጋ ሆነው ተለያይተው የነበሩት ማለት ነው። ስለዚህ ከሦስቱ ሥላሴ አንዱ ወደዚህ ዓለም መጥቶ ስጋውን ቆርሶ ደሙን አፍሶ ሰጥቶን ስጋውን እንድንበላ ደሙን እንድንጠጣ የዘላለም ሕይወትም እንድንወርስ ይሄን አዞን የሄደው። ስለዚህ ዛሬ እኛ በዚህ ምድር ያለነው ይሄ የተገነባው የኃጢአት ግንባታ፣ የጥላቻ ግንባታ፣ በተለያዩ ምክንያት የመጠላላቱ ይሄ ክፉ ግንባታ ስለሆነ ሥላሴ ያፈራርሱልን ይሄን ሁሉ የጥላቻውን ግንባታ አፍርሰው የሰላሙን ግንብ ይገንቡልን እሳቸው። እኛ መገንባት አልተቻለንም። እኛ ተስኖናል። እኛ አቅቶናል። እኛ ደክሞናል። ምናልባት የሚሰዋውንም መስዋዕት የሚጸለየውንም ጸሎት የሚገለገለውንም አገልግሎት ተቀብለው እነሱ ምናልባት የእኛ ጸሎት ሳይሆን እንደ ቸርነታቸው እንደ ሥላሴ ቸርነት እንደ ሥላሴ ምሕረት ስለማይጨክኑብን ርሩሃነ ልቡና ነው የሚባሉት ሥላሴ ልበ ርሩሃን ነው የሚባሉት እነሱ እንደኛ አይደሉም። እግዚአብሔር ቸር ነው ወገኖች። ምናልባት ኃጢአት በኃጢአት ላይ እየደረብን በሰራን ቁጥር እግዚአብሔር የማይቀበለን መስሎን፣ ከወደቅንበት የማያነሳን መስሎን፣ ከራቅንበት የማያቀርበን መስሎን በዛው እንዳንቀጥል እንድንመለስ ያስፈልጋልና ሥላሴ ኑ እንውረድ ብለው ወደኛ ወርደው አድነውናል። ድነናል በሥላሴ። ኑ እናድን ነው ዛሬ። ኑ ዳኑ ነው የእኛን ኃጢአታችንን ያፈራረሱልን። ምክንያቱም ወልድ ሲያድነን አብ አለበት፣ መንፈስ ቅዱስ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ወደዚህ ዓለም መጥቶ አድኖናል። የዳንነን ምናልባት ድነቱን ነው በአግባቡ መጠቀም ያቃተን፣ የድነት ልጆች መሆን ያቃተን እንጂ እግዚአብሔር ከእሱ በኩል ያለውን ጨርሷል። ያውም ዋጋ ከፍሎ ዘመን ያልተቆጠረለት መለኮት ዘመን ተቆጥሮለት እንደገና በምድር ላይ 6666 ጊዜ ተገርፎ ነው ለእኛ ብሎ። መገረፍ የማይገባው አምላክ ተገርፎ፣ መሰቀል የማይገባው አምላክ ለእኛ ብሎ ተሰቅሎ፣ የተበደለው ሊክስ መጥቶ፣ እኛ መገረፍ ሲገባ፣ እኛ መቁሰል ሲገባ፣ እኛ መድማት ሲገባን የእኛም ፈንታ እሱ ደምቶልን ነው ያዳነውና፣ ስለዚህ ዘጸገይኪ ለነ አሐደ እምነ ሥላሴ፣ ከሥላሴ አንዱን ያፈራሽልን ፍሬ ሕይወት ነው ኢየሱስ ክርስቶስ። የዘላለም ሕይወት ነው ያፈራችው ድንግል ማርያም። የዘላለም ሕይወት ነው የሰጠችን ድንግል ማርያም። ስለዚህ ወደኛ ወርደው ለድነቱ ያበቁን ሥላሴ ስማቸው የተመሰገነ ይሁን። ወልድ ሲያድነን የአብ ፈቃድ የመንፈስ ቅዱስን ፈቃድ የራሱን ፈቃድ ስላለበት ለማለት ነው። እግዚአብሔር የተመሰገነ ይሁን። ያስተማረን አምላካችን የተመሰገነ ይሁን።